ይሄ ሁል ጊዜ የሚጠየቅ ሁል ጊዜ የሚመለስ ነው። ይሄ በጾም ጊዜ አሳ ይበላል ወይ? ይበላል ብሉ በቃ። እንደዚህ ብሎ መገላገል ቢቻል ጥሩ ነበረ። በጾም ጊዜ ስጋ ይበላል? ይሄ ሁላችሁ ታምናላችሁ? እሺ፣ አሁን ቅዱስ ጳውሎስ የሚለውን እናየው እንግዲህ በዚህ ከተማመን ማለት ነው። ቅዱስ ጳውሎስ ምን ይላል? በአንደኛ ቆሮንቶስ መልእክቱ ምዕራፍ 15 ቁጥር 38 ላይ ስጋ ሁሉ አንድ አይደለም። ምን ሁሉ? ስጋ ሁሉ አንድ አይደለም። የሰው ስጋ ግን አንድ ነው። የእንስሳም ስጋ ሌላ ነው። የወፎቹም ስጋ ሌላ ነው። የአሳም ስጋ ሌላ ነው። ስለዚህ አሳ ምንድን ነው? ስጋ አይበላም ብላችኋል። አሳ ስጋ ነው። ስለዚህ አሳ ይበላል አይበላም? ታዲያ ለምን ነው ሰው የሚበላው? ነው ቀጥሎ መጠየቅ ያለብን። አሳ እኛ ሀገር አይበላም ነበር በፊት። በፊት ኢትዮጵያ ውስጥ በጾም አይበላም። በጾም አሳ መብላት የተጀመረው በግራኝ ወረራ ምክንያት ነው። ግራኝ አገሪቱን ሲያጠፋ ከብቱ እህሉ ጠፋ። ሰው የሚያርስበት የሚያጭድበት ጊዜ አላገኘም። ስለዚህ የዱር ፍሬ የዱር አውሬ እየበላ ነው ያችን 15 ዓመት የመከራ ዘመን ያሳለፋት። በተለይ ደግሞ በባህር አካባቢ። በነገራችን ላይ አሳ እኮ ለኢትዮጵያውያን ባህላዊ ምግብ አይደለም። አሳ ለኢትዮጵያውያን ብዙ ሕዝብ እኮ አሳ አይበላም። 85% ሕዝብ ከባህር ርቆ ነው የሚኖረው ኢትዮጵያ ውስጥ። አንደኛ እኛ ራሳችን ለባህር ያለን አመለካከት እንደ ፈረንጆቹ አይደለም። ፈረንጅ ውሃ ሲያገኝ መንቦራጨቅ ይወዳል። እኛ ደግሞ ውሃ ሰይጣን አለው፣ ጂን ያለው፣ ዛር አለው ብለን ምንሸሽ ሰው። የእኛ ባህል ይለያል ለውሃ ያለን አመለካከት። እኛ ከውሃ መራቅ ነው የምንወደው። ፈረንጅ ውሃ ሲያገኝ ወደ ውስጥ ነው የሚገባው እና ከውሃ ርቀን ነው መኖር የምንወደውና ያን ያህል ውሃ አካባቢ የሚኖር ህዝብ አይደለም ህዝባችን። ስለዚህ አሳ ባህላዊ ምግባችን ሊሆን ያልቻለው ለዛ ነው። ግን በዛ በችግር ጊዜ ሊገኝ የቻለው ምግብ እሱ እና ሰው በተለይ ግራኝ ማለቂያው አካባቢ ከብቱ አልቋል፣ እህል ተዘርቶ አይደርስም። ስለዚህ በተለይ በጣና አካባቢ ዙሪያውን የነበረው ህዝብ መመገብ የጀመረው አሳ ነው። ከግራኝ በኋላ ደግሞ እንደምታስታውሱት መንግስት መካከል ወደ መሃል የነበረው ወደ ሸዋ መጥቶ የነበረው መንግስት በአጼ ሰርጸ ድንግል ጊዜ ተነቅሎ ጣና ዳር ጎርጎራ ነው የሄደው እዛው አካባቢ። ከዛ መጨረሻ ነው ጎንደር እስኪደርስ ድረስ ሰባት ዋና ከተሞችን አልፎ ነው በፋሲል ጊዜ ጎንደር የተገባው። በዚያ ጊዜ ዋናው የቤተ ክህነቱም የቤተ መንግስቱም ማዕከል እዛ ሲመጣ አሳ መብላት ተለመደ፣ ሌላ ምግብ ስላልነበረ። በወቅቱ የነበሩትም የግብፅ ጳጳሳት ጉዳዩን ቸል ነው ያሉት። ለምንድን ነው ቸል ያሉት? በእነሱ ሀገር ደግሞ ሌላ ችግር ነበር። በግብፅ የነበሩ ክርስቲያኖች የከብት ስጋ የእንዲህ አይነት ስጋ መብላት በቱርኮችና በሙስሊሞች ተከልክለው ነበር። አንድ ሰው ክርስቲያን ከሆነ ይሄ አይፈቀድለትም፣ ስጋ መብላትም ክልክል ነበር። ስለዚህ የችግራቸውን ጊዜ ያልፎ የነበረው ከአባይ በሚያጠምዱት አሳና እሱን ወቅጠው አድርቀው ደግሞ ለችግር ጊዜ በማስቀመጥ ስለነበር እነሱ በችግር ምክንያት ነው። ያን በችግር ምክንያት የሚያውቁት ነገር ስለነበረ ህዝቡንም ሳይገሰጽ የመከራው ዘመን ይለፍ እየተባለ ዝም ተባለ። ኢትዮጵያዊ ደግሞ በመከራ ጊዜ ያገኘውን ዘመዱን አጥብቆ ነው የሚይዘው። እንደምታውቁት ይኸው እንደ ጥሬ ስጋ አጥብቀን ምን ትምህርት ቢሰጥ አልላቀቃል እንጂ በብፁዕ ቅዱስ አቡነ ተክለ ሃይማኖት ዘመን ቅዱስ ሲኖዶስ ራሱ ተሰብስቦ አሳ ስጋ ነው የሚለውን የቅዱስ ጳውሎስ ትምህርት ይዞ መበላት የለበትም ብሎ አስተምሮ በቀኖናም ደንግጎ ነበር። ግን በቃ ልማድ ስለሆነ አሁን እሱን ልማድ ማላቀቅ ነው ያልተቻለው እንጂ አሳ ስጋ ነው። በቃ አሳ ስጋ ነው ብለን ከተስማማን፣ ስጋ አይበላም ብለን ከተስማማን በቃ የተለየ ስጋ ሊመጣ ይችላል። የአሳ ስጋ እየተበላ የዶሮ ስጋ የማይበላበት ምንም ምክንያት አይኖርም ነበር። ግን ሁለቱም ስጋ ነው። ለምን ነው የተበላው? ልማድ። አባቶቻችን ከሰይጣን ይልቅ ልማድን ፍራ ይላሉ። ለምን? ሰይጣን በስማም ሲሉት ይሄዳል፣ ልማድ በስማም ተብሎ አይሄድም። እና ልማድ ነው ህዝቡን የያዘው ለማለት ነው።
አንዳንዱ በእንግሊዘኛ ነው የሚጻፈው። አማርኛ ይሁን እንጂ ፊደሉ ሀሳቡ እንግሊዘኛ ነው። እሺ፣ አሁን ገባኝ። የኢትዮጵያን ቤተክርስቲያን እንዴት አድርገን ነው መርዳት የምንችለው የሚል ነው። በሶስት መንገድ ልንረዳ እንችላለን። አንድ፣ በእውቀታችን። እዚህ ብዙ ባለሙያዎች አላችሁ። ስለዚህ እውቀታችሁን ለገዳማቱ፣ ለአድባራቱ፣ ለአብነት ትምህርት ቤቶቹ በመስጠት፣ ለምሳሌ የሕክምና ሙያ ያላችሁ ሰዎች አገር ቤት ስትሄዱ እንደው አክስትና አጎታችሁን ብቻ ጠይቃችሁ ከምትመጡ ወረድ ብላችሁ ገዳማቱን፣ ወረድ ብላችሁ የአብነት ትምህርት ቤቶቹን ብታክሙ። አንዳንድ አባቶቻችን እኮ በ20ና በ30 ብር በሚገዛ መነጽር ሊድን የሚችል አይናቸውን ነው የሚያጡት። እንደምታውቁት የኛ ሀገር በተለይ የገጠር ቤተክርስቲያን በጧፍ ነው የሚቀደሰው፣ በጧፍ ነው የሚበራው። ስለዚህ ጢስ አለው። ያ አይናቸውን ይወጋል። እንደዚህ የጢስ መውጫ የአየር እንትን የለም። ስለዚህ እነዚህን አባቶቻችን በቀላሉ ብታክሟቸውና ደግሞ እዚህ ሀገር ስትመጡ በ10ም በ20ም ብር ያ የሚባለውን መነጽር ገዝታችሁ ብትልኩላቸው የእነሱን እድሜ ጨምራችሁት፣ የእነሱ እድሜ ሲጨምር አገልግሎታችሁ ይጨምራል፣ ብዙ ህዝብ ይጠቀማል። በእውቀት ማለት ይሄ ነው። እኛ ችግራችን አክስትና አጎታችን ነው የሚታየን፣ ግን ቤተክርስቲያንም እናታችን ናት። እውቀት ማለት ይሄ ነው። ሌሎቻችሁም ሌላ አይነት እውቀት ያላችሁ ግቡና እንደ አንድ ጉዳይ ያዙት። እውቀቴን ለቤተክርስቲያን፣ እውቀቴን ለነዚህ አባቶች፣ እውቀቴን ለነዚህ ወንድሞች ማካፈል የሚል ማለት ነው። አንዱ እሱ። ሁለት ገንዘብ ነው። ትንሽም የምትኖረንን አጠራቅመን እዛ ያሉ የገጠር አብያተ ክርስቲያናት፣ እዛ ያሉ የአብነት ትምህርት ቤቶችን ብንደግፋቸው ምግብ አጥተው ልብስ አጥተው የሚበተኑትን እናድናለን። ብዙዎቹ እኮ ርካሾች ናቸው። የሚገርማችሁ በጣም እንደዚህ ሀገር አይደለም። የአንድ ካህን ደሞዝ ትንሽ ነው። ዕጣን ጧፍ የሚገዛበት ትንሽ ነው። የካህኑን ደሞዝ አንድ የገጠር ቤተክርስቲያን አሁን በተለይ እንደ ሶማሌ ክልል፣ ደቡብ አካባቢ፣ ኦሮሚያ አንዳንድ አካባቢዎች ያሉ ቤተክርስቲያናት አንድ ቤተክርስቲያን ነው ዙሪያውን ላለ ለብዙ ሺህ ህዝብ የሚኖረው። ያቺ ቤተክርስቲያን ተዘጋች ማለት ህይወት ተቋረጠ ማለት ነው። እዛ ያለውን የአንድ ካህን ደሞዝ እንደው በወር 1000 ብር እኮ እንዲያገኝ ብናደርግ በዚህ ሀገር ስንት ነው? በኢትዮጵያ $50 ማለት ነው። አዎ፣ $50 በመክፈል አንድን የገጠር ቤተክርስቲያን ቀጥ አድርጎ ማኖር ይቻላል። $100 ደግሞ በመክፈል የካህኑን ደሞዝ፣ የዕጣን ጧፉን፣ ሌላውን ነገር ሁሉ ተችሎ ያ የገጠር ቤተክርስቲያን እንዲኖር ማድረግ ለእኛ ርካሽ ነው። ሌላው ቀርቶ እንደ ማታ ማታ ስትገቡ ቤታችሁ ኪሳችሁ ውስጥ የሚኖረውን ዝርዝር ሳንቲም እንኳን አጠራቅማችሁ በዓመት ውስጥ ለአንዱ ቤተክርስቲያን ብታውሉት ያን ቤተክርስቲያን ቀጥ አድርጎ የሚይዝ ነው። እና ማሰብ ያስፈልጋል። ትልቁ ነገር ማሰብ ነው። እንደ ቤተክርስቲያንም ይሄ ጉዳይ ይረጋጋና እኔ እዚህ ማርያም ያላችሁ ሰዎች በአትላንታም የተለያየ አስቧቸው እዛ ያሉትን አንድ እዚህ ያለ ቤተክርስቲያን እዛ 20፣ 30፣ 40 ቤተክርስቲያን መርዳት መቻል አለበት። እንግዲህ እኛ እኮ ሂያጆች ነን እንደምታውቁት፣ ይሄ ሀገራችን አይደለም። ነገ ፖሊሲ ሲቀየር ምን እንደሚሆን እኮ አናውቅም። ይኸው ትራምፕ መጥቶ እኮ ብልጭ አድርጎ አሳይቶናል ነገ አሜሪካ ምን ልትሆን እንደምትችል። የሚያዋጣን እዛ ያሉት ገዳማት አድባራት ናቸው። እኛ እዚህ ትልልቅ ቤተክርስቲያን መስራታችን የእነሱ ጸሎት ካልረዳን እኛ ከሌሎቹ እንደምንገዛው ሁሉ የሚሸጥ ትውልድ ማምጣቱ አይቀርም። ስለዚህ እዚህ በመኖራችን እነሱ መጠቀም አለባቸው። ይሄንን ሁለተኛው ነገር በገንዘባችን መርዳት። ሶስተኛው ነገር ደግሞ ማስተዋወቅ። እዚህ ያላችሁት የሚዲያ የተለያየ እድል አላችሁ። ስለዚህ የገዳማቱን ታሪክ ስትሄዱ ቀርጻችሁ ፎቶ አንስታችሁ እንደው አንዳንድ ሰው ጥሩ ነው እንደዛ ይሰራል። አንዳንዱ ደግሞ ራሱ ብቻ ከሆነ ቤተክርስቲያን አጠገብ ይሄዳል፣ ፎቶ ራሱ ይነሳል፣ post ያደርጋል። እንዴ አንተ ምን ታደርግልናለህ? አሁን አንተ ግሸን ሄደህ የተነሳው ፎቶ እኛ ምን ያደርጋል እንዴ? እኛ የምንፈልገው ግሸንን ነው። የአንተ ግሸን መሄድ አይደለም እኮ ለኛ አስፈላጊው ነገር። ወይም አንተ ከገዳሙ አስተዳዳሪ አጠገብ ቁጭ ብለህ መነሳትህን አይደለም። እኛ የገዳሙ አስተዳዳሪ ምን አስተማሩ ነው እኛ የምንፈልገው። ያን ትምህርታቸውን፣ ያን ታሪካቸውን፣ ያ ተደብቆ ያለ ምስጢራቸውን ዓለም እንዲያውቀው፣ ልጆቻችን እንዲያውቁት፣ አውቀውት በቃ ይህን ገዳም እረዳለሁ፣ ይህን ቤተክርስቲያን እረዳለሁ፣ ይህን ቤተክርስቲያን አግዛለሁ እንዲሉ ብታደርጉ ትልቅ እርዳታ ነው። ሰው እኮ ራሱ ይረዳል፣ ካልቻለ ደግሞ ለሚረዳ። አዎ፣ በዚህ በትግርኛ አንድ አባባል አለ፣ ወይ አድርግለት ወይ ንገርለት ይባላል። ወይ አድርግለት ወይ ንገርለት ምን ማለት ነው? ወይ አንተ ከቻልክ አድርግለት፣ ወይ ለሚያደርግ ንገርለት ማለት ነው። እና ከቻልን እኛ እናደርጋለን፣ ካልቻልን ደግሞ ሌላ ቦታ ማድረግ የሚችል ሰው ይኖራል። ለእሱ ደግሞ ብንናገር እንደዚሁ አንድ ትልቅ ስራ ሰራን ማለት ነው እና በዚህ መልኩ መርዳት እንችላለን ለማለት ነው።